የስቅለት በዓል በክርስትና እምነት ተከታዮች ዘንድ ተከብሮ ዋለ። በትናንትናው ዕለት የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ ተከብሮ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ፣ በካቶሊካዊት ቤተ ክርስቲያንና በወንጌላውያን አብያተ ክርስቲያናት ኅብረት በዓሉ በስግደት፣ በጾም፣ በጸሎትና በዝማሬ ነው ተከብሮ የዋለው። ኢየሱስ ክርስቶስ የሰው ልጅን ለማዳን የተቀበላቸው መከራዎች በእነዚህ የእምነት ተቋማት ከትላንት ሌሊት ጀምሮ ተዘክረዋል። በተለይም ሐሙስ ለአርብ አጥቢያ የአይሁድ ሊቃውንት እስከነጭፍሮቻቸው ኢየሱስ ክርስቶስን ይዘው ወደ ጲላጦስ አደባባይ ከወሰዱበት ሰዓት ጀምሮ ያለው መከራ ትልቁን ስፍራ የያዘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመኑ በጾም፣ በጸሎት ኪርያላይሶን አቤቱ ይቅር በለን እያሉ ትላንት ከሌሊት 11 ሰዓት እስከ ምሽት 12 ሰዓት ድረስ ኢየሱስ ክርስቶስ የተቀበለውን መከራ አስቧል። የቤተ ክርስቲያኑ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ሌሎች ሊቃነ ጳጳሳት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ስርዓቱን ሲመሩ ውለዋል። የቤተ መቅደስ ንዋየ ቅዱሳት በኢየሱስ ክርስቶስ ሞት ቤተ ክርስቲያን ማዘኗን ለማሳየት በጥቁር መጋረጃ ተሸፍነው ነው የዋሉት። በጾም፣ በጸሎትና በስግደት የዋለው ምዕመን እንደ እምነቱ ስርዓት የኢየሱስ ክርስቶስን ግርፋት ለማስታወስ በካህናት እጅ በወይራ ቅጠል እየተጠበጠበ እንደ አቅሙ ስግደት ሰግዶ ነው ስርዓቱ የተጠናቀቀው። በካቶሊካዊት ቤተ ክርስቲያን በተለይ በመንበረ ጵጵስና የልደታ ማርያም ካቴድራል በአባ ተስፋዬ ወልደ ማርያም ስርዓቱ ተመርቷል። ፒያሳ በሚገኘው በዚህ ካቴድራል ስርዓቱ ትላንት ጠዋት 2 ሰዓት ገደማ ነበር የተጀመረው። አባ ተስፋዬ ወልደ ማርያም ዕለቱ ኢየሱስ ክርስቶስ ለሰው ልጅ ፍቅር ሲል በመስቀል ላይ የዋለበት በመሆኑ ክርስቲያን ወገኖች ሁሉ ይህን ፍቅር በማሰብ እርስ በርስ በመፈቃቀር ሃይማኖታዊ ስርዓቶችን በማከናወንና መልካም ተግባራትን በመፈጸም በዓሉን ያከብሩታል ብለዋል። ምዕመኑም የኢየሱስ ክርስቶስን የስቅለት በዓል ኪርያላይሶን እያለ በመስገድና በጸሎት አሳልፏል። የኢየሱስ ክርስቶስ መከራን የሚያወሱ የተለያዩ የወንጌልና የመልእክት ክፍሎችም ተነበዋል። በመጨረሻ ምዕመኑ መስቀሉን በመሳለም ነው በዓሉ የተጠናቀቀው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም እንዲሁ ስለ ሰው ልጆች ሲል መከራ የተቀበለውን የኢየሱስ ክርስቶስ የስቅለት በዓል በጸሎትና በትምህርት በማሰብ ነው ያሳለፈችው።